ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ፣ የቻናሌ ተከታታይ እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ያብዛልኝ። ባላችሁበት ቦታ የአላህ ጥበቃ አይለያችሁ። ለአላህ ብዬ እወዳችኋለሁ። ከጎኔ ሆናችሁ ከአላህ በኋላ በ like፣ subscribe፣ share ሁሉም ለአላህ ብላችሁ የምታደርጉ ነገር ኸይር ጀዛችሁ አላህ ይክፈላችሁ። ማንም ሰው ላይ ያው ከአላህ ወጥቶ ሳይሆን በአላህ አገኘዋለሁ ብሎ የሚያገኘው ነገር አላህ ይርዳችሁ። እናንተን ካላሰባችሁ ቦታ አንድ ሰው ያው ለአላህ ብሎ የሆነ ሰው በውዴታም ይሁን ለመርዳትም በሰደቃም ይሁን አላህ ያው እሱ ካላሰበበት ቦታ ከሌላ ቦታ ነው የሚረዳው። እናንተም እንደዛ ይርዳችሁ። ለአላህ ብዬ እወዳችኋለሁ። ዛሬ ያው ትንሽ ራሴ ያው እናንተም ወይም የተፈተናችሁ እያንዳንዱ ያው የያዘው ነው ላስታውስ ብዬ ነው ውዶቼ። ኢንሻአላህ እኔ ለአላህ ብዬ ያው እንደምወዳችሁ ሁሌም እንትን እላለሁ። እዚህ ጋር የተጻፈ ነገር አለ። ብስሚላ፣ ነገ በቅያማ ቀን ፀሐይ አንድ ስንዝር ያህል ስትቀርብ ሰባት ሰዎች አላህ በአርሺ ጥላ ስር ይሰበስባቸዋል። ከሰባት አንዱ ለአላህ ብሎ የተዋደዱ ሰዎች ናቸው። በዚያ በቃጠሎ ወቅት ፀሐይዋ በምትፈጅበት፣ ሁሉም ነፍሴ ነፍሴ በሚልበት ወቅት አላህ ይጠራል። የታሉ ከሰዎች ምንም ጥቅም ሳይፈልጉ ለኔ ብሎ የተዋደዱ? እኔ ለአላህ ብዬ እወዳችኋለሁ ወንድም እህቶቼ። አላህ ሁላችንም ባርሺ ጥላ ይሰብስበን። ሁሌም ለአላህ ብሎ የተዋደዱ የታሉ እንደሚሉ አላህ ያድርገን ብላችሁ በድዋ አትርሱኝ፣ በድዋ አረሳችሁም። ኢንሻአላህ ያው ከሱም እንትን ብሎ ትንሽ ጥያቄ ሁላችሁም ያው እንትን ያላችሁ ይሆናል። ትዕዛዝ እውነት ወይም ሐሰት ይላል። አንደኛ፣ ኢማን አራት አርካኖች አሉት። መልስ ሐሰት። ጥያቄ ሁለት፣ አህለል ሱና ወልጀማ ኢማን አላህ በመታዘዝ ይጨምራል፣ አላህን በማመጽ ይቀንሳል ብለዋል። መልስ እውነት። ጥያቄ ሶስት፣ ኢማንና ተግባር የተያያዙ የማይጣጠሩ የማይለያዩ ነገሮች ናቸው። መልስ እውነት። ቁጥር አራት፣ መልካም ስራ የኢማን መግለጫ ናት። መልስ እውነት። አምስት፣ የኢማን ባልተቤቶች በኢማናቸው ደረጃ አንድ ነው። መልስ ሐሰት። ቁጥር ስድስት፣ ሙረጃዎች ኢማን ከስራ ጋር አይገናኝም፣ ኢማን በልብ ነው ብለው ያምናሉ። መልስ እውነት። ሰባተኛ፣ ረሱል ሰለላሁ ዐለይሂ ወሰለም ለአላህ ሲል የወደደ፣ ለአላህ ሲል የጠላ፣ ለአላህ ሲል የሰጠና ለአላህ ሲል የተከለከለ የኢማኑ በእርግጥ ሙሉ ሆኗል ብለዋል። መልስ እውነት። ጥያቄ ስምንት፣ በብዙ አያዎች አንቀጾች አላህን ሱብሓነሁ ወተዓላ ኢማን ከተግባር ጋር አቆራኝተዋል። እነዚያ ያመኑትና መልካምነት የሰሩ በእውነት አደራ የተባሉት በመታገስ አደራ የተባባሉት ብቻ ሲቀሩ። ይህ የቁርአን አያ አንቀጽ የሚገኘው በሱረቱል በቀራ ውስጥ ነው። መልስ ሐሰት። እሱ ቁጥር ጥያቄ 11 ነው። አንድ ሰው እኔ ሙእሚን ነኝ ኢንሻአላህ ሲል በጥርጣሬ ከሆነ የተወገዘ ነው። ምክንያቱም በኢማን መጠራጠር ክፉ ነው። መልስ እውነት።
ትዕዛዝ 2፣ የሚከተሉት ጥያቄዎች መልስ ስጡ ኢንሻአላህ። ኢማን ስንት አርካን አለው? እነሱም ዘርዝሩ። መልስ፣ አንደኛ በልብ አምኖ መቀበል፣ ሁለተኛ በምላስ መመስከር መናገር፣ ሶስተኛ በተግባር መሰረት መተግበር። 12 ጥያቄ፣ ኢማን ከ73 እስከ 79 የሚደረግ ቅርንጫፎች አሉት። ከፍተኛው ላኢላሃ ኢለላህ ማለት ነው። ይህ የኢማን ክፍሎች በየትኛው ውስጥ ይገባል? መልስ፣ አምኖ በምላስ መናገር። 13ኛ፣ የመጨረሻ ዝቅተኛ ከመንገድ ላይ እንቅፋትን ማስወገድ ነው። ይህ ከኢማን ፈክሎች በየትኛውም ውስጥ ይገባል? መልስ፣ አልአሙ ቢልጀዊል በተግባር። ሀያ ከኢማን አንዱ ዘርፍ ነው። ይህ ከኢማን ክፍሎች በየትኛውም ውስጥ ይገባል? መልስ፣ በልብ ማመን ኢማን ተግባር ተያይዞ የማይጠጡት ነገሮች ናቸው። አላሁ አለም። አንደኛ፣ አህለል ሱናዎች በነቢያችን ሰለላሁ ዐለይሂ ወሰለም አላህ ያወረደው መጽሐፍ ላይ ያምናሉ። መልስ እውነት። ቁጥር 2፣ ቅዱስ ቁርአን አላህ ለአማኖች አድርጎታል። መልስ እውነት። ቁጥር 3፣ ቅዱስ ቁርአን አላህ አወረደው፣ ነገር ግን አይጠብቀውም። እንቀደምት መጽሐፎች ይበረዛል፣ የሰው እጅ ይገባበታል። መልስ ሐሰት። ቁጥር 1፣ አህሉል ሱናዎች የቁርአን ምዕራፎች፣ አንቀጾች፣ ቃላቶችን፣ ፊደሎች የሚቆጠሩ መሆናቸው ያስተባበሩ። መልስ ሐሰት። ቁጥር 5፣ አላህ ሱብሓነሁ ወተዓላ በጅብሪል አለይሂ አማካይነት ቁርአንን ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ አወረደ። መልስ እውነት። ቁጥር 6፣ ትዕዛዝ ምርጫ፣ የመጀመሪያ የቁርአን ምዕራፍ የሰዎችን ምዕራፍ፣ የጂኖች ምዕራፍ፣ የሸላሊቶች ምዕራፍ፣ የላሞች ምዕራፍ ነው መልሱ። ያው ሁላችሁም የተፈተናችሁ ስለሆነ ለማስታወስ ነው እንጂ። እሺ፣ ስምንተኛ፣ ቁጥር 8፣ ቅዱስ ቁርአን ከሌሎች መጽሐፎች የሚለየው ሀ ማንም ሲበርዘው አይችልም። ለ አላህ ይጠብቀዋል። ሐመሩሃ የመጽሐፎች መዝጊያ መደምደሚያ ነው። መ ሰዎችን ከጨለማ ወደ ብርሃን ይመልሳል። ሰ ሁሉም። ጥያቄ 9፣ አንድ ሰው ቁርአንን የሚቀራ ሀ ከአላህ ጋር ሊነጋገርበት፣ ለ ከአኼራውን ሊያበራበት፣ ሀሌታ ጀነት ሊገባበት፣ መ ሁሉም። ያው እናንተ ሁሉም የተፈተነው ያው በእንቱን እያለው እንትን ልትሉ ትችላለች፣ ግን ለማስታወስ ያክል ነው እንጂ ኢንሻአላህ። ቁጥር 10፣ ቁርአን የወረደው በምንኛ ቋንቋ ነው? መልስ፣ በአረብኛ። ቁጥር 11፣ ቁርአን በምን ምን ይፈስራል? መልስ፣ ቁርአን በቁርአን ይፈስራል። ቁጥር 2፣ ቁርአን በሐዲስ ይፈስራል። ቁርአን በሐሳቦች ንግግር ይፈስራል። ቁርአን በትክክለኛ በአረብኛ ቋንቋ ይፈስራል። አላሁ አለም። እናንተም አንዳንድ በእንትናችሁ በያዛችሁ ነገር ብታሳውቁ ትልቅ እንትን ይላል። ኢንሻአላህ እዚህ ጋር እውነት ሐሰት ነው 4 ድረስ። 6 ሰባተኛ፣ ኢራዳ ከውንያ ማለት መሸኢያ ማለት ነው። በሁለቱ መካከል ምን አይነት ልዩነት የለም። ኢራዳ ከውንይ ወይም መሽያ ከመሆን የማይወገድ ማለት ነው። ከሆነ ከመሆን አይወገድም። አላህ የሚወደው ሊሆን ይችላል፣ የማይወደውም ሊሆን ይችላል። ቁጥር 8፣ ኢራዳ ሽሪያ ማለት ሊሆንም ይችላል፣ ላይሆንም ይችላል፣ ሊከሰትም ላይከሰትም ይችላል። ነገር ግን አላህ የሚወደው ነገር ብቻ ነው። 9፣ ለውኸል መኽፈዝ ማለት አላህ እንጂ ማንም የማያውቅ ማለት ነው። ለውሐል መኽፈዝ ማለት ጥብቅ የሆነ ሰሌዳ ማለት ነው። እሱም ለውሐል መኽፈዝ ዚክር አል ኢማም ወል ኪታብ አል ሙቢን ይባላል። 10ኛ ቁጥር 10፣ መድኃኒት እና መርፌ። ለምሳሌ ኮሶን ብንወስድ አንወደውም፣ ነገር ግን መድኃኒቱን ስለምንፈልገው የግድ አይናችን ጨፍነን እየመረረን እንጠጣዋለን። መርፌን ብንወስድ ደግሞ ስለሚያመን አንወደውም፣ ነገር ግን ስለምንፈልገው መድኃኒት ስላላቸው እንፈልጋቸዋል። ቁጥር 11፣ ከሰዎች አንጻር ያንን ነገር ማስገኘት ነው ያለብን። ኸይር ሸር እንድንለይበት ነው አላህ አቅል የሰጠን። ትክክል። ቁጥር 13፣ መራቲቡል ቀደር አራት ናቸው። እነሱም አንደኛ ኢልም፣ ሁለተኛ ኪታብ፣ ሶስተኛ መሽያና አራተኛ ከልቅ ናቸው። 14፣ የአላህ ኢልም አላህ የሆነው ነገር በሙሉ ያውቀዋል፣ የሚለውን ያውቀዋል፣ ያልሆነውንም ነገር ቢሆን ኖሮ እንዴት እንደነበረ አላህ ያውቀዋል ማለት ነው። እና የአላህ እውቀት ሙሉ ነው ብሎ ማመን ነው። አላህ ሱብሓነሁ ወተዓላ ፋጡራዎችን ከፈጠረ በፊት እኛ ምን እንደምንሰራ ያውቀዋል። አበዛሁ መሰለኝ። አላህ ብላችሁ አፍ በሉን። ኸይር ጀዛችሁ አላህ ይክፈላችሁ። ባላችሁበት ቦታ ሰላማችሁ ያብዛልኝ። ለአላህ ብላችሁ በድዋ አትርሱኝ። በድዋ እንተዋወስ። አንዴም እህቶቼ ባለን አቅም የሁሉም ሰው መርዳት አለብን። ባለን አቅም እኛ ችለናል ምንም ሳይሆን ሁሉም ቤት ሂደን ማስታወስ አለብን እላችኋለሁ። መልካም የኢባዳ።